ትዝታ ዘአራዳ።
ዛሬ የምንጨዋወተው ስለ ወልወል ግጭት ነው። ወልወል በኢትዮጵያ ሶማሌ ክልል የምትገኝ አነስተኛ ስፍራ ብትሆንም በታሪካችን የአድዋን ያህል ትልቅ ስም ያላት ቦታ ናት። የኢትዮጵያና የፋሺስት ኢጣሊያ ጦርነት የመጀመሪያ ደወል የነበረው የወልወል ግጭት ከተካሄደ በህዳር ወር 79 ዓመት ይሞላዋል። እሱን አሳበን በተከታታይ ሳምንት ሌላው የወልወል ግጭት በሕግና በዲፕሎማሲ መስክ በሚል ርዕስ የሕግ ባለሙያው ታምሩ ወንድማገኘው በ1977 አስነብበውት ከነበረው ጽሑፍ እየዘገንን እንጨዋወታለን። ይህ ጽሑፍ በ1977 ዓ.ም. ሕግና ፍርድ በተሰኘ መጽሔት ላይ የወጣ ጽሑፍ ነበር። ለአቶ ታምሩ ወንድማገኘው እንዲሁም አቶ ታምሩ ወንድማገኘውን ጽሑፍ እንድናገኝ ላተጉን ሁሉ በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ስሟን ከማወቅ ባሻገር ስለ ወልወል ታላቅነት እኛ ኢትዮጵያውያን ብዙ የምናውቅ አይመስልም። ለምን ቢሉ የተጻፈ ነገር ትንሽ ነውና። ግን ወልወል የሁለተኛው ዓለም ጦርነት ሳራየቮ ናት። የወልወል ግጭት በተፈጠረበት ወቅት የነበሩት ኃያላን የኢምፔሪያሊስት መንግስታት በጊዜው የወልወልን ሳራየቮነት ሊረዱት ባይችሉም ሁለተኛው የዓለም ጦርነት ከተቀሰቀሰ በኋላ ግን ይህን ሐቅ ያልተረዳ የዓለም ክፍል ነበር ለማለት ያዳግታል። በዚች ቦታ የተፈጸመው ድርጊት በወቅቱ ይሰራበት የነበረውን የዓለም አቀፍ ሕግ ምን ያህል ጥያቄ ላይ እንዳዋለውና በዓለም አቀፍ ድርጅቶች አሰራርም ላይ ምን ያህል ለውጥ እንዳስከተለ ብዙ የተጻፈ ነገር የለም። ይህን የመሰለው የታሪክ ቅርሳችን ታሪካዊነቱ ብቻ ሳይሆን ትምህርታዊነቱም ጭምር ተረስቶ እንዳይቀርና ከትውልድ ወደ ትውልድ ተላልፎ እንዲኖር ማድረግ በተለይ የእኛ የኢትዮጵያውያን ፈንታ ነው። እስካሁን በዚህ ረገድ ብዙ ጥረት አላደረግንም። ወደፊት ግን ከፍተኛ ትኩረት ልንሰጠው የሚገባ ጉዳይ ነው። የወልወል ግጭት የተካሄደው ህዳር 26 ቀን 1927 ሲሆን በጉዳዩ ላይ የፍርድ ውሳኔ የተሰጠው ነሐሴ 28 ቀን 1927 ነው። በዚህ ግጭት የኢትዮጵያ ጀግኖች ልጆች ለነጻነታቸውና ለግዛት አንድነታቸው የከፈሉት መሥዋዕትነት፣ ያደረጉት ተጋድሎ የኋላ ኋላ ለአውሮፓ ሕዝቦችም ጭምር ከፋሺዝምና ከናዚዝም ጋር ለጀመሩት ትግል በአርአያነቱ የሚጠቀስ ነው ቢባል ማጋነን አይሆንም። ምክንያቱም የኢትዮጵያ ሕዝብ የአውሮፓ ኃያላን መንግሥታት እንኳን ለጊዜው ሲፈሩት ሲቸሩት የነበረውን ጎልያድ ከወንጭፍ ባልተሻለ መሳሪያ ከጥንቱ ከጠዋቱ ጀምሮ በማርበትበቱ ነው። የአውሮፓ ሕዝብ ሙሶሊኒና መሰል እብሪተኞችን ለመዋጋት ቆርጦ ከተነሳ በኋላም ቢሆን በእነዚህ ጠላቶች ላይ ድልን በቅድሚያ የተጎናጸፈው በወልወል የተጀመረው ትግል ታሪክ ሰሪ የሆነው የኢትዮጵያ ሕዝብ ነው። በእነዚህ ሁሉ ምክንያቶች ወልወል የሚለውን ቃል ስንሰማ በመጀመሪያ ትዝ የሚለን የአባቶቻችን ታሪክ ሰሪነት፣ ጀግንነት እስከ አፍጢሙ ድረስ በጊዜው ዘመናዊ በሆኑ ታንክና በአውሮፕላን ታጥቆ የመጣውን ኃይል ከመጤፍ ባለመቁጠር ያሳዩት ልበ ሙሉነትና ለሚወዷት አገራቸው ነጻነት የከፈሉት መሥዋዕትነት ነው። የኢትዮጵያ ሕዝብ በታሪኩ ለወዳጁ ሞት ነው። ጠላት ለማፍራትም አይከጅልም። ጠላት ነኝ ብሎ ለመጣበት ግን የማይበገር ነው። በ1927 ኢትዮጵያ በአራቱም ማዕዘናት በወቅቱ የአውሮፓ ኃያላን መንግሥታት ቅኝ ግዛቶች የተከበበች አገር ነበረች። በዚህ መሠረት እንግሊዞች ከሱዳን እስከ ኬንያ ያለውን አገርና የእንግሊዝ ሶማሌን፣ ፈረንሳዮች ጅቡቲንና አጎራባቹን የአፋርና ኢሳ ምድር፣ ጣሊያኖች የኢጣሊያን ሶማሌንና በ1882 ኤርትራ ብለው የሰየሙትን ሰሜናዊ የኢትዮጵያን ክፍል ይዘው ነበር። ወቅቱ በኢትዮጵያ ላይ የፈጠረው ችግር በዚህ የቅኝ ግዛት ቀለበት ውስጥ መውጫ መግቢያ አጥቶ መቀመጥን ብቻ ሳይሆን ይህን የግድ ጉርብትና አክብሮና ተቀብሎ መኖርንም ይጨምራል። በዚህም የተነሳ ሀገሪቱ የምትገኝበት ሁኔታ በተኩሎች ከተከበበች በግ እጅግም የሚለይ አልነበረም። በዚህ ሁኔታ ለምትገኝ በግ ሕልውና ወሳኙ ምስኪኗ በግ ለተኩሎቹ ያላት አክብሮትና ቀና አመለካከት ሳይሆን ተኩሎቹ ለበጓ ያላቸው አስተያየት መሆኑ አከራካሪ አይደለም። ይህን አስከፊ ውጥረት በአገሪቱ ላይ ያስከትሉት ኢምፔሪያሊስት አገሮች በሚያራምዱት ፖለቲካ አንጻር ሲታዩ አንድም ሦስትም ነበሩ ማለት ይቻላል። አንድነታቸው የዓላማ ሲሆን፣ ሦስትነታቸው ደግሞ የጥቅም ነው። ለዚህም ሲሉ ተፎካካሪያቸውን ለማዳከም ወይም ለማሸነፍ የሚያስችላቸውን ውል ከመዋዋል፣ ሴራ ከመጠንሰስ፣ አስፈላጊ ከሆነም በኃይል ከመጠቀም ወደ ኋላ አይሉም አላሉምም። በመካከላቸውም የማያስፈልግ ግጭት እንዳይነሳ ለማድረግ ደካማ መንግሥታትን በውል ስም ተብትቦ ሥልጣነ መንግሥታቸውን በማመንመን ለጥገኝነት ወይም ለቅኝ ግዛትነት ለማዘጋጀት ወዘተ በማስቻል ኅብረታቸውን አራምደዋል። እንግዲህ በወቅቱ የነበረው ጉርብትና መመራት የነበረበት እነዚህ ጥንድ ቅኝቶች የሚያወጡትን ድምፅ ተከትሎ ነበር ቢባል ሐሰት መናገር አይሆንም። በዚህ አዋካቢ የስበትና የጉተታ ግንኙነት ውስጥ ጣሊያኖች ራሳቸውን መሪ ተዋናይ አድርገው ማቅረባቸው የታወቀ ነው። ሀገሪቱን ቢቻል በማግባባት ባይቻል በጦርነት በቁጥጥር ስር ለማዋል መሆኑ በተግባር ታይቷል። የመጀመሪያ ሙከራቸው በአድዋ ድል ሲደመደም ይኸው ፍላጎታቸው ለዳግመኛ ጊዜ ጥርሱን አግጦ ዓይኑን አፍጦ ብቅ ያለው የወልወልን ግጭት እንደ መረማመጃ አድርጎ ነው። ወልወል በምስራቅ ኢትዮጵያ የምትገኝ የትንሽ ትልቅ የሆነች ስፍራ ነች። ይህች ባሏት የውሃ ጉድጓዶች የታወቀችና በመልካም የግጦሽ መሬቷ ቀድሞ በኢጣሊያና በእንግሊዝ መንግሥታት ቅኝ ግዛት ስር በሚተዳደሩ ከብት አርቢዎች ጭምር የምትዘወተር ስፍራ እስከ 1927 ድረስ በኢትዮጵያ የግዛት ክልል ውስጥ መገኘቷ አከራካሪ አልነበረም። በ1927 ጣሊያኖች ከወሰናቸው 150 ኪሎ ሜትር በላይ አልፈው ወደ ኢትዮጵያ ግዛት ዘልቀው በመግባት ምሽግ ሰርተው ወታደር አስፍረው ወልወልን ይዘው ተገኙ። ይህ ሁኔታ በአጋጣሚ ምክንያት በኅዳር 13 ቀን 1927 በስፍራው የተገኙ የኢትዮጵያ ወታደሮች በዝምታ አልተቀበሉትም። ጣሊያኖች በማናለብኝነት ባለቤት እንደሌለው ወና ቤት በርግደው በገቡበት በር ወጥተው ወደ ወሰናቸው እንዲመለሱ ያቀረቡት ጥያቄ በወራሪው የኢጣሊያ ባለሥልጣኖች ተቀባይነት ከማጣቱም በቀር ምላሹ ኃይል ማደራጀት ሆኖ አገኙት። የጠላት ጦር በሰው ኃይል በታንክና በአውሮፕላን እየተጠናከረ መሄዱ ቆራጦቹን የኢትዮጵያ ጀግኖች ሞትን ወይም ድልን ከመስመራቸው ላይ ሆኖ ከመጠባበቅ አላገዳቸውም። በዚህ የተነሳ የኢጣሊያ ባንዶች በሠሩት ምሽግ ተሰግስገው ኢትዮጵያውያኖቹም በመስመራቸው ላይ ተሰልፈው መሳሪያቸው ጎርሶ ዐይናቸው ደም ለብሶ ከኅዳር 13 እስከ ኅዳር 26 ቀን ድረስ ወደ ጠላት ምሽግ እስከ 2 ሜትር በመቅረብ ከኢጣሊያ ባንዳ ሰራዊት ጋር በግልምጫና በፍጥጫ ቆይተዋል። የወልወል ግጭት የዚህ የተከላካይነት ትግልና የእብሪት ወረራ ውጤት ነው። ግጭቱም የተነሳው ኅዳር 26 ቀን 1927 ጣሊያኖች በእብሪት ባካሄዱት ወረራ ነው። ይህ በወልወል ላይ የተነሳው እሳት ያቃጠለው ወልወልን ብቻ ሳይሆን ዓለምን በሙሉ ነው። በዚህ መልኳ ስትታይ ወልወል የሁለተኛው የዓለም ጦርነት ሳራይቮ ናት ብትባል ከእውነት እምብዛም መራቅ አይሆንም። የወልወል ታሪካዊነትም ከዚሁ ጋር የተያያዘ ነው። የወልወል ግጭት የጣሊያን ኢምፔሪያሊዝም የረጅም ጊዜ ዕቅድ ውጤት ነው። የአድዋ ጦርነት ይህን ዕቅድ ያዳከመውን ያህል አጠናክሮታል ለማለት ይቻላል። ምክንያቱም ጣሊያኖች በአድዋ ላይ የኀፍረት ማቅ ከተከናነቡ በኋላ በኢትዮጵያ ላይ የነበራቸው ፍላጎት የቅኝ ገዥነት ብቻ ሳይሆን የተበቃይነትም ጭምር በመሆኑ ነው። ስለዚህ የወልወል ግጭት የኢጣሊያ ወረራ ሰበብ እንጂ ምክንያት አልነበረም። የኢትዮጵያ ተከላካይ ሰራዊት አባቶቹ በአድዋና ከአድዋ በፊት በነበሩት ጦር ሜዳዎች የተቀዳጁትን ድል በወልወል ላይም ለመድገም አልሆነለትም። ለዚህም የሚጠቀሱት ምክንያቶች ብዙ ናቸው። አንዱና ዋናው ግን ከሀበሻ ጠሎት ጣሊያኖች በለጡ፣ በ40 ዘመናቸው ክንፍ አውጥተው መጡ በማለት ባለቅኔው በተባ አንደበት በጥቂት ቃላት ባስተላለፈው መልእክት ውስጥ መጠቃለሉ የሚያከራክር አይሆንም። የዚህ ጽሑፍ ዓላማ የጦርነቱን የሚያነሳሱን ታሪክ ዘልቆ ለማቅረብ ሳይሆን በተለይ የታሪኩና የጦርነቱ አንድ ፈርጅ በሆነው የሕግ ጥያቄ ላይ የተካሄደውን ትግል ጨለፍ አድርጎ ማቅረብ ነው ይላሉ ታምሩ ወንድማገኘሁ በጽሑፋቸው መግቢያ። የወልወል ጦርነት የተካሄደው በጦር ሜዳ ብቻ አይደለም። እንደ ጦር ሜዳ ሁሉ ደም አይፍሰስበት፣ የኋላ ኋላም የተሟላ ፍትሕ አይገኝበት እንጂ ትግሉ በሕግ መድረክም ተካሂዷል። ይህም ከግጭቱ በፊት ተጀምሮ ከግጭቱ በኋላም በመቀጠል ለግጭቱ ኃላፊ የሆነው መንግሥት የትኛው ነው የሚለውን ጭብጥ ይዞ የተቋቋመው የሽምግልና ጉባኤ ነሐሴ 28 ቀን 1927 በሰጠው ውሳኔ ተደምድሟል። ውሳኔው የሕጉን ክርክር ቢደመድመውም ወልወል ላይ የፈነዳውን ግጭት አላበረደውም። በዚህ የተነሳ የሕጉ መስክም ሌላው የወልወል ግጭት የተካሄደበት መድረክ ነበር ለማለት ይቻላል ይላሉ ታምሩ ወንድማገኘው። የወልወል ግጭት አነሳስ በኢትዮጵያና በእንግሊዝ መካከል በ1889ና በ1900 ከተደረጉት የወሰን ውሎች አፈጻጸም ጋር የተያያዘ ነው። በእነዚያ ሁለት ውሎች ሁለቱ አገሮች በኢትዮጵያና በእንግሊዝ ሶማሌ መካከል ያለውን ወሰን ለመካለልና እንዲሁም የግጦሽ ስፍራዎችን በጋራ ለመጠቀም ስምምነት አድርገዋል። እነዚህን ውሎች በመከተል የሁለቱን አገሮች ድንበር ረግጦ ወሰን የሚከልልና የግጦሽ ስፍራዎችንም አጥንቶ ሪፖርት የሚያቀርብ የእንግሊዝና የኢትዮጵያ የጋራ ኮሚስዮን ተቋቁሞ ነበር። ቀደም ብሎ የተጀመረውን ሥራ በ1927 በቀጠለው የጋራ ኮሚስዮን ውስጥ በኢትዮጵያ በኩል ፊታውራሪ ተሰማ በንቲ፣ አቶ ሎሬንዞ ታዕዛዝ፣ አቶ ዘውዴ በላይነህና አቶ መርስዔ ሐዘን፣ በእንግሊዝ በኩል ደግሞ ሌተና ኮሎኔል ክሊፎርድ አሌክስ ቲካርል እና ሌሎችም ይገኙበታል። የጋራ ኮሚስዮኑ በኢትዮጵያ የአስተዳደር ክልል ውስጥ በሚዘዋወርበት ወቅት በአጃቢነት ተመድቦ ጸጥታውን የሚጠብቀው የኢትዮጵያ ወታደራዊ ኃይል የሚመራው የጅጅጋና የኦጋዴን አውራጃ ገዢ በነበሩት በፊታውራሪ ሽፈራው ባልቻ ነበር። ኮሚስዮኑ ከቦረና ተነስቶ በተፈሪ በር፣ በደገሃቡርና በአዶ አድርጎ ወልወል አካባቢ ያለውን የግጦሽ መሬት ለመመልከት ወደዚያ ጉዞውን ሲያቀና ከእርሱ አንድ ቀን ቀደም ብሎ ሁኔታዎችን እንዲያመቻች ኅዳር 13 ቀን 1927 በፊታውራሪ ሽፈራ የሚመራውና ፊታውራሪ አለማየሁ ጎሹ፣ አቶ ዑመር ሰመተር በኋላ ደጃዝማች ዑመር ሰመተር የሚገኙበት የኮሚቴው አጃቢ ኃይል ወልወል ደርሷል። ይህ ከመደበኛውና መደበኛ ካልሆነው ሰራዊት የተወጣጣ 600 ያህል ሰው ያለው ኃይል ወልወል ሲደርስ ዘመናዊ መሳሪያ የታጠቁ 300 ያህል የሶማሌ ባንዶች ያሉበት የተጠናከረ የኢጣሊያ ምሽግ አግኝቷል። አጃቢው ኃይል በአገሩ ምድር ያለ መሆኑን በማመን ወደፊት ለመግፋት ያደረገው እንቅስቃሴም ምድሩ የኢጣሊያ ግዛት ነው በሚሉ በእነዚህ የሶማሌ ባንዶች በመገታቱ 15 ያህል የውሃ ኩሬዎችን በእጁ እንዳደረገ ባለበት ቆሟል። በማግስቱም ማለት ኅዳር 14 ቀን 927 የጋራ ኮሚስዮኑ ወልወል ላይ እንደደረሰ የአጃቢው ኃይል እንቅስቃሴ በኢጣሊያ ባለሥልጣኖች በሚታዘዙ ባንዶች መታገዱ ሲገለጥለት በኢትዮጵያ በኩል ፊታውራሪ ተሰማ በንቲ፣ በእንግሊዝ በኩል ደግሞ ሌተና ኮሎኔል ክሊፎርድ በፈረሙበት ደብዳቤ ላይ ተቃውሞውን ገልጦ ለአካባቢው የኢጣሊያ ጦር አዛዥ አስተላልፈዋል። የአካባቢው የኢጣሊያ ጦር የሚታዘዘው ሮቤርቶ ቺማሩታ በሚባለው የሻምበልነት ማዕረግ በነበረው የኢጣሊያ ነጭ መኮንን ነበር። የጋራ ኮሚስዮኑ ለላከለት ደብዳቤ የበኩሉን መልስ በማግስቱ ኅዳር 15 ቀን 1927 በጽሑፍ ሰጥቷል። በዚህም መልሱ ላይ የጋራ ኮሚስዮኑን ደብዳቤ ለቅኝ ግዛት አስተዳደሩ መንግሥት የላከው መሆኑን አመልክቶ መልሱ እንደመጣለት ለጋራ ኮሚስዮኑ የሚያስታውቅ መሆኑን ከገለጠ በኋላ እስከዚያው ድረስ ጠብ እንዳይነሳ ሁለቱን ኃይሎች ለመለያየት የሚያስችል ጉልህ ምልክት በመካከላቸው እንዲደረግ ሐሳብ አቅርበዋል። መስመር የማበጀቱ ጉዳይ ለጊዜውም ቢሆን የኢጣሊያኖችን ይዞታ አምኖ እንደ መቀበል ያስገምታል በሚል ስጋት የኢትዮጵያ ባለሥልጣኖች ጥያቄውን ለመቀበል ካንገራገሩ በኋላ በማከታተል ንግግር ተደርጎ ሁለቱን ኃይሎች የሚለያይ ጊዜያዊ መስመር በጭራሮና በጉቶች ምልክት ለማድረግ ተችሏል። ይህ ኢጣሊያዊ መኮንን የጋራ ኮሚስዮን ሰፈር ለመጎብኘት እንዲፈቀድለት ጠይቆ ስለነበረ ወደ ሰፈር መጥቶ ከጋራ ኮሚስዮን አባሎች ጋርም ተነጋግሯል። የጋራ ኮሚስዮኑ ኅዳር 14 ቀን 1927 ጽፎ በላከለት ተቃውሞ ላይ ለመነጋገር የቀረበለትን ጥያቄ ካፒቴን ቺማሩታ እኔ ወታደር ስለሆንኩ የፖለቲካ ባለሥልጣኖች ኃላፊነት በሆነ ጉዳይ ላይ ለመነጋገር አልችልም በማለት ሊቀበለው ባለመፍቀዱ በዚያ ርዕስ ላይ ሐሳብ መለዋወጥ ሳይቻል ቀርቷል። ከዚሁ በማያያዝ ካፒቴን ቺማሩታ ለመነጋገር የሚያስፈልገው ከኮሚስዮን አጃቢ ኃይል ውስጥ ከነትጥቁ ታፍኖ ተወስዷል ስለተባለው የበታች መኮንን ጉዳይና ሁለቱን ኃይሎች ለመለያየት የሚያስችል ምልክት ስለሚደረግበት ሁኔታ መሆኑን አመልክቷል። የባንዳ ወታደሮች ጥቂት ወደ ኋላ አፈግፍገው ለአጃቢው ኃይል ተጨማሪ የውሃ ጉድጓዶች እንዲለቀቅለት ከኢትዮጵያ ባለሥልጣኖች የቀረበለትንም ጥያቄ የፈለጋችሁትን ያህል ውሃ ከፈለጋችሁት ጉድጓድ ከወታደሮቹ ጀርባ እየሄዳችሁ እንድትቀዱ ከመፍቀድ በቀር ባንዶቹ ቦታ እንዲለቁ አላደርግም በማለት ሳይቀበለው ቀርቷል። ኢጣሊያዊ መኮንን ይህንና የእንግሊዝ የኮሚስዮን አባሎች ብቻ ከወልወል ውስጥ እንደፈለጉት እንዲዘዋወሩ ያቀረበውን ሐሳብ የጋራ ኮሚስዮኑ ስላልተስማማበት አልተቀበለውም። ምንም እንኳን የጋራ ኮሚስዮኑ የእንግሊዝ አባሎች ግጭት እንዳይፈጠር መኮንኑን ለማግባባት ጥረት ቢያደርጉም ካፒቴን ቺማሩታ በትዕቢትና በትምክህት ብትስማሙ ባትስማሙ ምርጫው የራሳችሁ ነው፣ የማትስማሙ ከሆነ ግን በብዙ መቶ የሚቆጠሩ ወታደሮች እንዲመጡ ይደረጋል። የሚመጡት ባንዶች እንዳይመስሏችሁ የነጭ ወታደሮች ናቸው በማለት በኢትዮጵያውያኑ ላይ መዛቱን የኢትዮጵያ ኮሚስዮን አባሎች ለመንግሥታቸው ባቀረቡት ሪፖርታቸው ላይ ገልጠውታል። ይኸው መኮንን በኮሚስዮን ሰፈር እንዳለም ሁለት የኢጣሊያ የጦር አውሮፕላኖች በሰፈሩ ላይ ዝቅ እያሉ በማንዣበብ መላልሰው በረዋል። በሰፈሩ ላይ የኢትዮጵያና የእንግሊዝ ሰንደቅ ዓላማዎች ተሰቅለው ይውለበለቡ ነበር። አውሮፕላኖቹ የሰንደቅ ዓላማዎቹን መውለብለብ በግልጽ እየተመለከቱ በሰፈሩ ላይ የሚያደርጉት በረራ አልበቃ ብሏቸው በተለይ አንደኛው አውሮፕላን መትረየሱን በሰፈሩ በኮሚስዮኑ አባሎችና በተጠባባቂዎች ላይ እያነጣጠረ በመደጋገም አልፏል። ሁኔታው ክፉኛ ያስቆጣቸው ሌተና ኮሎኔል ክሊፎርድ የኢጣሊያ ባለሥልጣኖች ድርጊት ግልጥ የጠብ አጫሪነት ምልክት መሆኑንና ሊያስከትል የሚችለውንም አሳዛኝ የኢንተርናሽናል ግጭት በመግለጥ ዕለቱኑ ማለት ኅዳር 15 ቀን 1927 በተጻፈ ደብዳቤ ተቃውሟቸውን ለካፒቴን ቺማሩታ ሲገልጡ ይህንኑ በግልባጭ ለኢትዮጵያና ለእንግሊዝ መንግሥታት አስታውቀዋል። ሌተና ኮሎኔል ክሊፎርድ በጻፉት በዚያ ደብዳቤ ላይ በዚህ ሁኔታ ላለመቆየትና ጸጥታውን ለሚያስከብረው ለኢትዮጵያ መንግሥት ችግር ላለመፍጠር በማሰብ የእንግሊዝን ኮሚስዮን ሰፈር ወደ አዶ ለማዛወር ወስኛለሁ። እዚያም ሆኜ ትላንትና ማምሻውን ከኢትዮጵያ ኮሚስዮን ተጠሪ ጋር በመሆን ለላክነው ተቃውሞ በወልወል እንዳይዘዋወሩ ስለመከልከላቸው ከመንግሥቱ የሚሰጠን መልስ እንጠባበቃለን የሚል ቃል ይገኝበታል። የኮሚስዮኑ የኢትዮጵያ አባሎች ጭምር ኅዳር 16 ቀን ጠዋት ወደ አዶ በመሄድ ሰፈራቸውን በዚያው አድርገዋል። ይህም ሲሆን ከአጃቢው ኃይል አብዛኛው ከወልወል እንዲነሳ አልተደረገም። ካፒቴን ቺማሩታ ለመጀመሪያው የኮሚስዮኑ የተቃውሞ ደብዳቤ መልስ ነው ሲል ከዋርዴር ኅዳር 19 ቀን 1927 ለሌተና ኮሎኔል ክሊፎርድ የተጻፈ ደብዳቤ ልኳል። ያም ደብዳቤ በስድስት ተራ ቁጥሮች የተከፈለ ነበር። የመጀመሪያው እንግሊዞች ወልወልና ዋርዴርን መያዛችንን ያውቁልናል የሚል ነው። ሁለተኛ ተራ ቁጥር ደግሞ በአካባቢው የእንግሊዝ ኮሚስዮን መኖሩን የሚገልጽ ዜና በቀጥታም ሆነ በተዘዋዋሪ መንገድ አልደረሰንም፣ ወደ ድንበራችንም ሲቃረቡ የእንግሊዝ ባለሥልጣኖች ይህንኑ በመግለጽ ለእኛ አላስታወቁንም ሲል፣ ሦስተኛው ደግሞ ከወልወል በስተጀርባ ባለው አገር ውስጥ ኡመር ሰመተር በተባለ የሚመራ የወንበዴ ቡድን ከብዙ ጊዜ ጀምሮ በአካባቢው በመዘዋወር በሰላማዊ ሕዝብ ላይ አደጋ የሚያደርስ መሆኑን የሚገልጽ ነው። አራተኛውና አምስተኛው ተራ ቁጥሮች የኢጣሊያ የጦር አውሮፕላኖች በኮሚስዮኑ ሰፈር ላይ ስላደረጉት በረራ የሚገልጥ ነው። ካፒቴን ቺማሩታ ስለዚሁ ሲገልጽ አውሮፕላኖቹ መትረየስ መጫናቸውን ሳይክድ ከሞቃዲሾ የተነሱ መሆናቸውን ገልጦ በአካባቢው የእንግሊዝ ባለሥልጣኖች እንዳሉ አያውቁም ካለ በኋላ በሰፈሩ ላይ መሳሪያ አነጣጥረዋል የተባለው ሐሰት ነው ብለዋል። ለዚህ ደብዳቤውም ሁለቱ የኮሚስዮኑ ተጠሪዎች ፊታውራሪ ተሰማ በንቲና ሌተና ኮሎኔል ክሊፎርድ የፈረሙበትና አዶ ላይ ኅዳር 20 ቀን 1927 የተጻፈ መልስ ተሰጥቶታል። ደብዳቤውም የያዘው መልእክት ባጭሩ እንደሚከተለው ነው። የጻፉትን መልስ ካጠናነው በኋላ አብዛኛው ክፍል የሚመለከተው የእንግሊዝ ኮሚስዮንን ብቻ ሳይሆን የጋራ ኮሚስዮኑን በአንድነት ሆኖ ስላገኘ ነው በጋራ ልንመልስሎ ተስማምተናል። በደብዳቤው ተራ ቁጥር 1ና 2 ላይ ስለተመለከተው በኢጣሊያና በኢትዮጵያ መካከል ግንቦት 8 ቀን 1900 አዲስ አበባ ላይ በተፈረመው ስምምነት የኦጋዴን መሬት በሙሉ የኢትዮጵያ ግዛት መሆኑ ተገልጿል። የኮሚስዮኑ ተግባር የሚመለከተው ኦጋዴንና በእንግሊዝ ስር የሚተዳደሩትን ጎሳዎች ብቻ በመሆኑ ኮሚስዮኑ በኢጣሊያ ግዛት ላይ የሚያልፍበት ምክንያት አልነበረውም። በሌላ በኩል ሁለቱም መንግሥታቶቻችን ጣሊያኖች ወልወልና ዋርደርን ስለመያዛቸው በይፋ የሚያውቁት ነገር የለም። ኮሚስዮኑ የአስተዳደር ጉዳዮችን ለማየትም ሆነ ለማጥናት ሥልጣን ስለሌለው በተራ ቁጥር 3 የተጠቀሱት ጉዳይ ለምን ዓላማ እንደገባ ሊረዳው ባለመቻሉ ኮሚስዮኑ ያዝናል። በአራተኛውና በአምስተኛው ተራ ቁጥር ስለተጠቀሰውን ጉዳይ አውሮፕላኖቹ ከሞቃዲሾ የተነሱ በመሆናቸው የእንግሊዝ ባለሥልጣኖች በአካባቢው መኖራቸውን ባያውቁም በሰፈሩ ላይ በግልጽ ተሰቅሎ የሚውለበለበውን የእንግሊዝ ሰንደቅ ዓላማ አልተመለከቱትም ለማለት አይቻልም። ለዚያውም ቢሆን በአካባቢው ከነበሩት ሰዎች መካከል ሁለት የጦር መኮንኖችና አንድ የበታች መኮንን የሚገኙበት የእንግሊዝ ኮሚቴ አባሎች የሆኑ አራት አውሮፓውያን አንደኛው አውሮፕላን መትረየሱን በሰፈሩ በኮሚስዮኑ አባሎችና በጠባቂዎቻቸው ላይ ያነጣጠረ ደጋግሞ ማለፉን በግልጽ መመልከታቸውን ማረጋገጥ ችያለሁ በማለት በተለይ የኮሚስዮኑ የእንግሊዝ መንግሥት ተጠሪ በዚህ ነጥብ ላይ ያላቸውን አስተያየት ገልጸዋል። ስለዚሁ ጉዳይ ሻለቃ ፓሩሉቼ የተባለ የኢጣሊያ የጦር መኮንን በአውሮፕላኑ አብራሪ ነበር ተብሎ በቪየና ከተማ በሽምግልና ዳኝነቱ ጉባኤ ፊት ቀርቦ በሰጠው የምስክርነት ቃል አውሮፕላኑ መትረየስ መጫኑን ሳይክድ በሰፈሩ ላይ የተደገነው ግን የአውሮፕላኑ መትረየስ ሳይሆን ካሜራ ነው ያለውን የሽምግልናው ጉባኤ ቢቀበለውም እላይ ከተጠቀሱት እንግሊዞች በተጨማሪ በኢትዮጵያ በኩልም ፊታውራሪ ተሰማ፣ ልጅ ዘውዴ፣ ፊታውራሪ ሽፈራ፣ ፊታውራሪ አለማየሁ፣ አቶ መርስዔ ሐዘን አውሮፕላኑ መትረየሱን በሰፈሩ ላይ እያነጣጠረ ደጋግሞ ማለፉን የተመለከቱ መሆናቸውን የጋራ ኮሚስዮኑ አዶ ላይ ኅዳር 21 ቀን 1927 በፈረመውና ለኢትዮጵያና ለእንግሊዝ መንግሥታት ባቀረበው ቃለ ጉባኤ ላይ ገልጦታል። በዚህ ሁኔታ ወሰን ከላዩ የጋራ ኮሚስዮን አዶ ላይ ተቀምጦ የወልወል ውጥረት ላልቶ ተልእኮውን የሚያጠናቅቅበትን ጊዜ በመጠባበቅ ላይ ያለ ወልወል ላይ ጦርነት መካሄዱን ከወልወል ተነስተው አዶ ከደረሱ ሰዎች ከሌሊቱ 5 ሰዓት ተኩል አካባቢ ማረጋገጥ ችሏል። የወልወልን ግጭት ዕለቱኑ ለኢትዮጵያ መንግሥት የውጭ ጉዳይ ሚኒስትር በቴሌግራም ከማስታወቃቸውም ሌላ ሐራዲጎት ላይ ታኅሳስ 1 ቀን 1927 አዘጋጅተው በላኩት ሪፖርታቸው ስለ ግጭቱ አነሳስና ከዚያም በፊት ጣሊያኖች ስለፈጠሩት ሁከት ዝርዝር መግለጫ አቅርበዋል። የግጭቱን አነሳስ በሚመለከት ሪፖርቱ የተመሠረተው ፊታውራሪ ሽፈራ ባልቻ ስለዚሁ ጉዳይ ታኅሳስ 1 ቀን 1927 ለፊታውራሪ ተሰማ በንቲ በጻፉት ደብዳቤ ላይ ነው። ረቡዕ ኅዳር 26 ቀን 1927 ወልወል በእኛ ላይ የተፈጸመብንን ወረራ እንደሚከተለው በማክበር እገልጥልዎታለሁ። በላይ መኮንን በተባለው ሾፌር አማካይነት እንደተለመደው ለእርሶ ወደ አዶ በመኪና የላክናቸው አራት ደብዳቤዎች በዚያን ዕለት ከኢጣሊያው መኮንን እኩለ ቀን ላይ ደርሰውናል። እስከዚያ ጊዜ ድረስ የኢጣሊያ ወታደሮች ክፉ ስለማሰባቸው ምንም ሳናቅ እንደ ወትሮው ሁሉ በሰላም እንገናኝ ነበር። ከቀኑ 9 ሰዓት ተኩል በሚሆንበት ጊዜ ከሰፈራችን ፊት ለፊት ያሉት ባንዶች የጦርነት ትእዛዝ ሲሰጣቸው ሰማን። ከትእዛዙም በማከታተል የፍርምቢ ድምፅና ከፍተኛ ጩኸት ሰማሁ። እኔም የተሰጠው ትእዛዝ ምንድን ነው ብዬ ብጠይቅ በኢጣሊያንኛ ቋንቋ ተኛ፣ ተኩስ የሚል መሆኑ ተነገረኝ። ከዚያ በኋላ ከፍተኛ የተኩስ ናዳ ስለወረደብን ማድረግ የቻልነው መከላከል ብቻ ነበር። ተኩሱ ከተጀመረ ከ10 ደቂቃ በኋላ 3 የጦር አውሮፕላኖችና ታንኮች ደርሰው ቦምብ መጣልና መትረየሶቻቸውን መተኮስ ጀመሩ። ታንኮቹ ሰፈራችን ድረስ ዘልቀው በመግባት በመትረየሶቻቸው ይደበድቡን ጀመር። አውሮፕላኖቹ እስከ ምሽቱ ድረስ ቦምብ ሲጥሉ የቆዩ ሲሆን የመትረየስና የጠመንጃ ተኩስ ሌሊቱን ሁሉ ቀጥሏል። ከምሽቱ 1 ሰዓት ሲሆን የፊታውራሪ አለማየሁ አስከሬን በመኪና ወደ አዶ እንዲሄድ ተደረገ። በእኛ በኩል ከፍተኛ ጉዳት መድረሱን በመገንዘብ ከምሽቱ ወደ 5 ሰዓት ላይ ከታንኮቹ በስተጀርባ ካሉት ሰዎች በቀር ሌሎቹ ወደ አዶ እንዲያፈገፍጉ ትእዛዝ ሰጥቼ እኔ የቆሰሉትን ሳጓጉዝ ደጀን የነበረው አሊኑር ደግሞ ከታንኮቹ በስተጀርባ ካሉት በቀር ደነኛውን ይዞ ወደ አዶ እንዲያፈገፍግ አደረግኩ። አሊኑርም በማግስቱ ቀጥታ አዶ ገብቷል። ከታንኮቹ በስተኋላ ከነበሩት ሰዎች መካከል ጉዳት ያልደረሰባቸውና ማምለጥ የቻሉት እየተንጠባጠቡ በማግስቱ አዶ ደርሰዋል። ኅዳር 27 ቀን የወሰን ከላዩ ኮሚቴ ጉዞውን ወደ ሐራዲጎት አቅንቷል። በእንግሊዝ ኮሚስዮን በኩል መቶ አለቃ ኮሊንግውድ ከ25 አጃቢዎቻቸው ጋር፣ በኢትዮጵያ በኩል አሊኑር የራሱን ሰዎችና የድሬዳዋ ዘበኞችን ይዞ የኢንተርናሽናል ኮሚቴውን ንብረት ለመጠበቅ አዶ ላይ ቀርተዋል። ያን ዕለቱን አንድ የኢጣሊያ የጦር አውሮፕላን ስፍራውን ሰልሎ ተመልሷል።
ኅዳር 29 ቀን መቶ አለቃ ኮሊንግውድና አሊኑር የድሬዳዋ ዘበኞችን ይዘው ወደ ሐራዲጎት ለመጓዝ ተንቀሳቅሰዋል። ከአዶ ትንሽ ራቅ እንዳሉም አንድ የጦር አውሮፕላን መጥቶ 5 ቦምብ ጥሏል። ኅዳር 26 ቀን በተካሄደው በዚህ ጦርነት 106 ሰዎች ሲሞቱ 45 ሰዎች የቆሰሉብን መሆኑን በማክበር እገልጣለሁ። ፊታውራሪ ሽፈራ ባልቻ፣ ታኅሳስ 1 ቀን 1927 ዓ.ም። ወልወል ላይ ለ14 ቀናት የተደረገው ፍጥጫ በዚህ የኅዳር 26 ቀን ግጭት ተደምድሟል። ግጭቱ ሁኔታውን ከሁለት ኃይሎች ግጭት ወደ ሁለት አገሮች ግጭት ላሸጋገረው እንደ ሁለቱ ሰራዊቶች ሁሉ ሁለቱንም አገሮችም አፋጧቸዋል። በዚህ ፍጥጫም አንዱ ሌላውን ጥፋተኛ ለማድረግ ያም ባይቻል አስመስሎ ለማቅረብ ብዙ ጥረት ተደርጓል። ይህም በዚህ ረገድ ወደ ተደረገው የቃላት ጦርነት ያሸጋግረናል ይላሉ ታምሩ ወንድማገኘሁ ሌላው የወልወል ግጭት በተሰኘው ጽሑፋቸው። ሌላው የወልወል ግጭት በሕግና በዲፕሎማሲ መስክ የሚለው የአቶ ታምሩ ወንድማገኘው ጽሑፍ አላበቃም። ሳምንት እንመለስበታለን።